በምዕራቡና በምስራቁ መካከል ያለው ልዩነትና ተቃርኖ የለየለት ይመስላል። ይህን ተከትሎም በሁለቱ ዓለም መካከል ያለው ፍጥጫ ከጊዜ ወደ ጊዜ እየጠነከረ መጥቶ በዚህ ሰዓት ደግሞ ውጥረቱ እጅጉን ተባብሷል። በእርግጥ ይላሉ የኤዥያ ፕላስ ዩኒቨርሲቲ የፖለቲካ ጉዳይ ተመራማሪው ሄራን ዦቫዛን፣ ከሁለተኛው የዓለም ጦርነት ማግስት የጀመሩ እሽቅድድሞሾች ሁሉም በተቃርኖ የተሞሉ፣ በሬት የተለወሱ፣ በጥሎ ማለፍ መርህ ላይ ብቻ የተንጠለጠሉ ነበሩ በማለት በጊዜው የነበረው የአይዲዮሎጂ ልዩነትና ገኖ ለመውጣት የተሞከረበት መንገድም አሁን ላለው የዓለም ምስቅልቅል ትልቅ ድርሻ እንዳለው ይሞግታሉ። የታሪክ ተመራማሪው ፕሮፌሰር ጎልድማን ስቲቨን በበኩላቸው ዓለም አሁን ላለችበት ሁለንተናዊ ተቃርኖ እንድትበቃ ያደረጋት ከሁለተኛው የዓለም ጦርነት ማግስት በስፋትና በብዛት የተሰሩ ስውር ሴራዎች ናቸው። አሁን በምዕራብና ምስራቁ መካከል የለየለት ጎራ እንዲፈጠር፣ በመካከላቸውም የጠላትነት መንፈስ እንዲመጣ የሆነው ዋሽንግተን የቀድሞ ሶቪየት ህብረትን እንድትፈራረስ ማድረጓና ቤጂንግ ውስጥም ይኸው ስብከት በተለያዩ መንገዶች እንዲገባ በማድረጓ ስለመሆኑ ከኒውስ ታይም ጋር በነበራቸው ቆይታ አመላክተዋል። አሁናዊ መረጃዎች እንደሚያሳዩት ታዲያ ይህ የበለጸጉ ሀገራት ፍጥጫ በሳምንቱ መጨረሻ እንደ አዲስ እንዲያገረሽ፣ ዓለምም ወደ ለየለት ምስቅልቅል እንዲገባ የሚያደርጉ ውሳኔዎች ተላልፈዋልም ተብሏል። ይኸውም ይላል ግሎባል ታይምስና ሞስኮ ታይምስ ላይ የሰፈረው ሀተታ፣ በሳምንቱ መጨረሻ በጀርመን የተሰባሰቡት የቡድን 7 አባል ሀገራት መሪዎች በእነሱ አጠራር የምዕራባውያን የቡድን ስብስብ ሩሲያና ቻይና ላይ ጠንከር ያለ እርምጃን ለመውሰድ ተማምለዋል። ይህ የቡድን 7 ስብስብ ታዲያ ከጊዜ ወደ ጊዜ እየጨመረና በእጅጉ እየጠነከረ የመጣውን የቻይናን ተጽዕኖ ፈጣሪነት ለመገዳደር እንዲቻል የ600 ቢሊዮን ዶላር የመሰረተ ልማት ዝርጋታን አጽድቋል። በዋነኛነትም የዚህ በጀት ዓላማ የቻይናን ዓለም አቀፉን አንድ ቀበቶ አንድ መንገድ ግዙፍ initiative ን መገዳደር ስለመሆኑም የአውሮፓ ህብረት ኮሚሽን ፕሬዚደንት ኦርሱላ ቮንደርላይን አሳውቀዋል። በእርግጥ ግን የ G7 600 ቢሊዮን ዶላር የ Belt and Road Initiative ን መገዳደር ይቻለዋልን? የከርቲን ዩኒቨርሲቲ የጂኦፖለቲክስ ተመራማሪው ዶክተር ስቲሞን ጋሌሜዝ ከፖለቲኮ ጋር በነበራቸው ቆይታ እንዳብራሩት አሜሪካ መራሹ ቡድን ከእንቅልፉ የባነነው አሁን ከረፈደ ነው። ያም ሆኖ ይህ ለአዳጊ ሀገራት መሰረተ ልማት ዝርጋታ፣ ለአየር ንብረት ለውጥ መከላከልና ለጤናው ዘርፍ አገልግሎት እንዲውል የተበጀተው 600 ቢሊዮን ዶላር ከ Belt and Road Initiative አንጻር ግማሽ ያክል አለመሆኑ እንኳ በእርግጥም ምዕራባውያን አሁንም ከአዳጊ ሀገራት የሚፈልጉት አንዳች ጥቅም እንዳለ አመላካች ስለመሆኑ ይሞግታሉ። ሌላኛው የአትላንቲክ ካውንስል የስትራቴጂ ጉዳዮች ተመራማሪው ፕሮፌሰር አልማርድ ቡሶስ ደግሞ በቅድሚያ ስለመሆኑ ይላሉ የእነዚህ ሀገራት ውክልና እስከምን ድረስ ነው ሲሉ ይጠይቃሉ። በእርግጥስ አሁን ባለው የዓለም ነባራዊ ሁኔታ ቤጂንግና ህንድን ያላካተተ የበለጸጉ የሚለው መጠሪያ እስከምን ድረስ ሊያራምድ ይችላል? በማለትም ይህ ቡድን ከኢኮኖሚያዊ ፋይዳው ይልቅ ለፖለቲካ መጫወቻ የተመቻቸ ስብስብ ነው በማለትም ቡድኑን ተቀባይነት ሳይቀር ያጣጥሉታል። ሌላኛው የስትራቴጂ ጉዳዮች ተመራማሪው ዶክተር አያር አርመን ደግሞ በእርግጥም ይህ ቡድን እኮ የዴሞክራሲ መገለጫ ለሆነው ህዝበ ውሳኔ ሳይቀር እምቢታን ያሳየ ነው በማለት ክሬሚያ ወደ ሩሲያ ፌዴሬሽን መጠቃለሏን ሳይቀር ይሁንታ የነፈገ ስብስብ ነው በማለትም ተቃውሟቸውን ያሰማሉ። ኢኮኖሚስቱ ፒያን ሳሱሉ ደግሞ ትላንትና ዛሬ በሚል ኢንዶ ታይምስ ላይ ባሰፈሩ ጽሑፍ የቡድን 7 አባል ሀገራትና የአውሮፓ ህብረት መሪዎች ያጸደቁት የ600 ቢሊዮን ዶላር ከሺጂንፒንጉ የ Belt and Road Initiative አኳያ እዚህ ግባ ሊባል የሚችል አይደለም። ቤጂንግ የተሻለ የንግድ ትስስር ከዓለም ሀገራት ጋር ለመፍጠር ለዚህ ፕሮጀክት እስከ 4 ትሪሊየን ዶላር ወጪ ለማድረግና እስከ 100 የሚደርሱ አዳጊ ሀገራት መሰረተ ልማቶችን የማዘመንና የማስተሳሰር እቅድ ጋር ሲነጻጸር ይህ እስካሁን ከወጣውም ከ1.9 ትሪሊየን ጋር ሲመዘን ይሄኛው ሚዛን ለመድፋት ይቸግረዋል ሲሉም ያሳውቃሉ። በሌላ በኩል ደግሞ ይህንን መሰል መሰረተ ልማት ለመዘርጋት የውጭ ጉዳይ ፖሊሲ አበይት ሚና ያለው ሲሆን ቡድን 7 በዚህ በኩል በሀገራት ዘንድ ያለው ተቀባይነት ከቤጂንግ ጋር ሲመዘን ሚዛን እንደማይደፋ የሚናገሩም አሉ። ይህ በእንዲህ እያለ ደግሞ ከሞስኮ ጋር ክፉኛ የተቃቃሩት ምዕራባውያኑ አሁን ሀገሪቱን ይበልጥ ይሰብራታል፣ ኢኮኖሚዋንም ያሽመደምዳል፣ በመዳፋችን እንድትገባ ሊያደርጋት ይቻለዋል ያሉትን ማዕቀብ ለመጣልም ዝተዋል። በተለይም ነዳጅና የማዕድን ሀብቷ ላይ ያነጣጠረ ማዕቀብ የዚህኛው ኢላማ እንደሆነም ተመላክቷል። ከዚህ ባለፈም ዩክሬንን በጦር መሳሪያ መደገፍና ለመልሶ ግንባታ የሚውል ገንዘብንም እንደሚያዋጡ መሪዎቹ በጀርመን ቆይታቸው ተነጋግረውበታልም ተብሏል። እንደ ፍራንስ 24 ዘገባ የኪየቭ አለቃ በቪዲዮ ታግዘው በስብሰባው ላይ ባሰሙት ንግግራቸው የሞስኮ በትር እየከፋ መጥቷል። እሱን ለመቋቋም ደግሞ የእናንተ ጠንካራ እርዳታን እንሻለን በማለት ጸረ ሚሳኤልና ጸረ ድሮን መሳሪያዎች እንዲቀርቡላቸውም ጠይቀዋል። ምዕራባውያኑም አሁን ላይ ከሰማይም ከምድርም የበረታ ድብደባን እያስተናገደች ላለችው ኪየቭ ሁሉንም አይነት ድጋፍ እናደርጋለንም ብለዋል። ይሁን እንጂ መጠነኛ ልዩነቶች በስብሰባው ላይ ስለ መስተዋላቸውም ዲፒኤ አስነብቧል። የጀርመኑ ቻንስለር ኦላፍ ሾልዝ አሁንም ለንግግርና ውይይት የተሻለና ቅድሚያ እንደሚሰጡ ገልጠው ኪየቭን እንደግፋለን፣ ግን ደግሞ አሉ ኔቶና ሞስኮ ወደ ጦርነት እንዲገቡ ፈጽሞ አንፈቅድም ሲሉም ተናገሩ። የጣሊያኑ ማቴዎ ድራጊ እና የብሪታንያው ቦሪስ ጆንሰን ደግሞ ዩክሬንን መደገፍ ዴሞክራሲን ማረጋገጥ፣ ለዓለም ነጻነትም መቆም ነው በማለት በሚቻለው ሁሉ እንደግፋለን ሲሉ ማረጋገጫን ሰጥተዋል። ይህን ተከትሎም የሞስኮ ሚሳኤሎች የዩክሬንን ግዙፍ ከተሞችና መናገሻዎች እንዳሻቸው ያበራዩቸው ቀጥለዋል። ይህ በእንዲህ እያለ ደግሞ ኔቶ ያለውን የፈጣን ምላሽ ወታደሮች ቁጥሩን ወደ 300 ሺህ እንደሚያሳድግ አሳውቋል። ይህም በኔቶና በሩሲያ መካከል ያለውን ውጥረት ወደ ጦርነት እንዳያመራውም ያስፈራ ሲሆን በተለይም ለባልቲክ ሀገራት የተለየ ትኩረት እንደሚሰጡ ዋና ጸሐፊው የንስ ስቶልተንበርግ መግለጣቸው ነገሩን በእሳት ላይ ቤንዚን አድርጎታልም እየተባለ ነው። ሰውየው ሩሲያን ደግሞ የጦር ኪዳኑ የህልውና አደጋ እንደሆነችም አመላክተዋል። ክሬምሊን ኔቶ በተለይም በክሪሚያ ላይ አንዳች ነገር ለመውሰድ ቢሞክር መዘዙ የከፋ እንደሚሆን በጥኑ አስጠንቅቃለች። በሞስኮ ላይ ደግሞ አንዳች እርምጃ እወስዳለሁ ካለ ግን ቀጣይ ፖላንድ አሊያም ፈረንሳይ የሳርማርትና የሳታን ሲሳይ እንደሚሆኑና ለንደን ደግሞ ከሁሉም በፊት ፍርስራሽ ትሆናለች ስትልም ሞስኮ አስጠንቅቃለች።